ደርሼልሻለሁ። ከዚህ በኋላ ማንም አያሞኝሽም።
በቃ አንቺ መቼም አታርፊም አይደል? እስቲ ገና እኮ መምጣትሽ እኮ ነው። እግርሽ እንኳን ቀዝቀዝ ይበል።
አሃ፣ ስለዚህ ነገር አንቺም ታውቂያለሽ ማለት ነው።
በአንቺ ቤት ልጄንና ናርዲን ማጣላትሽ ነው አይደል?
ማለት ስለዚህ ነገር አንቺም ታውቂ ነበር?
ለዚህ እኮ ነው ከኛ ራቂ እያልኩሽ ያለሁት።
ቆይ ፎቶውን ግን በደንብ አይተሽዋል?
እረፊ እያልኩሽ ነው። በቃ እረፊ። እንዴ ገና ከመምጣትሽ ልታምሽን ነው እንዴ?
ቀስ የኔት፣ ደም ግፊት ዝቅ እንዳይል። እንተዋወቅ፣ ዝናሽ እባላለሁ።
እባክሽን ብቻዬን መሆን እችላለሁ?
ሰው ብቻውን ይሆን ዘንድ አልተፈቀደለትም ሲባል አልሰማም? ማን አስተናጋጅ? እስኪ አንድ ጠንከር ያለ ነገር አምጣልኝ። የሆነ ቦታ አውቃለሁ ልበል?
አትበይ፣ አታውቂኝም።
ታዲያ ምን ችግር አለው? አሁን መታወቅ እንችላለን። ዝናሽ እባላለሁ።
እንኳን ተባልሽ። አንቺ አሰምኝም እንዴ? ብቻዬን መሆን እፈልጋለሁ።
ይቅርታ፣ ለከተማው አዲስ ስለሆንኩኝ የሆነ ሰው ባቅ ብዬ ነው።
እንኳን አደረሳችሁ። በዓልን ምክንያት በማድረግ የ30% ቅናሽ ማድረጋችንን እያበሰርን ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ በካሬ 60,189 ብር በ216,000 ብር ቅድመ ክፍያ የቤት ባለቤት ይሁኑ ስንል በታላቅ ደስታ ነው። 60% የ30 ዓመት የባንክ ብድር ስለተመቻቸ በምን እከፍለዋለሁ ብለው እንዳያስቡ። በተጨማሪም የአረንጓዴ ስፍራ፣ ቤተ መጻሕፍት፣ ዘመናዊ መኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ጂምናዚየም፣ የልጆች መጫወቻና የመዋኛ ገንዳ ያለምንም ተጨማሪ ክፍያ ያካተተው መንደራችን በ aluminium formwork ቴክኖሎጂ 24 ሰዓት በመገንባት ላይ ይገኛል። ለተጨማሪ መረጃ በ0986 41 58 22 ይደውሉ። መልካም በዓል።
እና ከተማ በሞላ ሰው እኔ ነኝ የታየሁሽ?
በሆነ ነገር ተናዳሃል ልበል?
ለዚህ እኮ ነው ብቻዬን ተይኝ እያልኩሽ ያለሁት።
አይዞህ፣ ሴት ብትሄድ እኮ ሴት ትተካለች።
ምን? ቆይ አንቺ ከዚህ በፊት እኔን ታውቂኛለሽ እንዴ?
ያው እናንተ ወንዶች በእኛ ጉዳይ ሲሆን ነው ነገር የሚጠነክርባችሁ ብዬ ነው።
ብለሽ ነው?
እና ሲስ ወይ ፍቅረኛ ወይ ሚስት ከርታለች።
እንዴ? ቆይ ሴትዮ ለምንድን ነው የማትፋችኝ?
ኧረ ረጋ በል ቆንጅዬው። እኔ ምናልባት እንደ እኔ ብቸኝነት ያጠቃ ሰው ከሆንክ ሰው ካስፈለገ ብዬ ነው።
አልፈልግም። ለምን አትሄጂልኝም?
በድጋሜ እንደምንገናኝ ተስፋ አለኝ። ማን አስተናጋጅ መጠጡን ተወው። አንተም እንደው ተዘፍቀበታል። በልቻው ሸበላው።
ይችን ቀዌ ደግሞ ማን የላከብኝ? መድኃኒዓለም።
ምን ነው ናርዲዬ፣ በጣም እኮ ዝምታ እያበዛሽ ነው።
አይ ዝም ብዬ ነው።
እሱንማ ዝም እንዳልሽ እያየሁሽ እኮ ነው። ምናልባት የዝናሽ ጉዳይ ይሆን እንደሚያስጨንቅሽ?
አረ በፍጹም አይደለም። አሁንማ እኮ ባህሪዋን ለመድኩት።
አፏ ነው እንጂ እኮ ሆዷ ባዶ ነው። አሁን ትቆጣለች፣ አሁን ትረሳለች።
ትንሽ ግን የሆነ ሸር ነገር ታበዛለች ልበል።
እሱንም ቢሆን ትሞክራለች እንጂ አትችልበትም። አንድና ብቸኛ የእናቴ ልጅ ናት።
በአባት እንደማትገናኙ ጌዲ ነግሮኛል።
የሆነ የሚጠጣ ትኩስ ነገር ባመጣልሽስ?
እባክሽ እንዳትነሽ፣ አሁን ነው የጠጣሁት።
ወይ ለምን ወጣ አንልም? እኔና አንቺ ብቻ። ቤት ውስጥም እኮ መቀመጥ አንድ በሽታ ነው።
አልፎ አልፎ ወጣ እያልኩ አይደል?
አንዳንዴም ከጌዲ ጋር ወጣ እያላችሁ ሻይ ቡና በሉ። እኔማ የምሮሽ እንዲታደስ ከከተማ ይዘሃት ውጣ ብዬው ነበር።
ዘና ነው ያልሽው?
ያው አየር ስትቀይሪ ትንሽ ከተነቃቃሽ ብዬ ነው።
ራሴ ቆዝሜ እናንተን ማስቆዘምኳችሁ አይደል?
እኛ ምን እንሆናለን? ተደጋጋሚ ሀዘን የደረሰብሽ አንቺ። ቢሆንም ግን ሀዘን ማብዛት ጥሩ አይደለም። እሺ ልጄ፣ ልጄ ስለሆነ አይደለም፣ ግን ማን ያውቃል፣ ልጄ ሁለተኛ እድልሽ ሊሆን ይችላል።
ስለ እህትሽ እያወራን ነበር።
የእሷ ጉዳይ ሌላ ጊዜ ይደርሳል። አሁን ይሄኛው ነው የሚቀድመው። እውነቴን ነው፣ ጌዲ በጣም እየተጎዳብኝ ነው። እውነቱን ልንገርሽ፣ አንቺን ካጣ ሰው አይሆንም።
ማዘር ግን እኮ
አውቃለሁ። ይህን ከባድ ጉዳይ ለመወሰን ጊዜ ያስፈልግሻል። ግን ትንሽም ቢሆን ተስፋ ስጪው። አውቃለሁ እሱ ለአንቺ ብዙም ላያስፈልግሽ ይችላል። አንቺ ግን ለሱ ወሳኝ ሴት ስለሆንሽ ለህይወቱ በጣም ታስፈልጊዋለሽ።
ገና ራሴን ማሰባሰብ አልጀመርኩም እኮ።
ይገባኛል ልጄ፣ እንዲያግዝሽ ፍቀጅለት እያልኩሽ ነው። እያስገደድኩሽ አይደለም፣ እየለመንኩሽ እንጂ።
እሺ እሞክራለሁ።
የሆነ የሚበላ ነገር ላዘጋጅልሽ እንዴ? ነይ እንደውም አብረን እናብስል። የሚገርምሽ ነገር እኔ ሌላውን ሰው አላውቅም። እኔ ግን ምግብ ማብሰል በጣም መዝናኛዬ ነው። እንደውም ውጭ ሀገር እያለሁ ባልበላው እንኳን ሳበስል በጣም ነበር የሚቀለኝ። ነይ ነይ ተነሽ እናብስል። ነይ የኔ ቆንጆ ልጅ።
ምንድን ነው ውሃ ውሃ የሚል ነገር እንዴ? ዘይት ጨምሬያለሁ፣ ጨው ጨምሬያለሁ፣ ሽንኩርትም ጨምሬያለሁ፣ በርበሬም ጨምሬያለሁ። እንዴ ሽንኩርት ረስቻለሁ እንዴ? ሽንኩርትማ መጀመሪያ ነው የጨመርኩት። ወይዴ! አረ የኔ መከራ በዛ። አረ የኔ ነገር ወይ! ሶሲ መጣሽ እንዴ?
በእኔ ምክንያት ነው አይደል ያዘንከው?
አረ በፍጹም። ዛሬ ከሰዓት እኮ ሐኪሟ ስለምትመጣ ለእሷ ምግብ እየሰራው ነበረ እና የሰራሁት መጥበሻው አቃጥሎኝ ተደፋብኝ።
ችግር የለውም እኔ እሰራልሃለሁ።
እውነትሽን ነው?
ግን እዚህ አይደለም፣ የሆነ ቦታ ከሰል አቀጣጥዬ እዛው እሰራለሁ።
ወይኔ እዚሁ ስንተፋተፍ ሐኪሟ መጣች፣ ደረሰች ማለት ነው።
ቤቱን ታውቀዋለች እንዴ?
ሄጄ ልክፈትላት። ነይ ግቢ፣ ግቢ። እባክሽ ግቢ። ሶሲ ዶክተሯን አተዋወቂያት።
ሰላም፣ ስሜ ዶክተር ሄለን ይባላል። ሶስና።
አረፍ በይ እባክሽ። ሶሲ አረፍ በይ።
ጆሮ።
ጆሮ ምን?
ጆሮ ላይ ሽንኩርት ልጣጭ አለ።
ቅድም እኮ kitchen። እኔ የምለው ቤቱን ግን እንዴት አወቅሽው?
ጌዲ ነው በር ላይ አድርሶኝ የሄደ።
ጌዲ? አይ ጥሩ ነው። ያው ምግብ ምናምን ቤት ውስጥ አልሰራንም። ወይ ወጣ ብለን ሆቴል እንብላ ሶስታችንም። የሆቴል ምግብ ትወጃለሽ እንዴ?
አልወድም።
አይገርምም? እኔም የሆቴል ምግብ አልወድም።
እና ወይ ሶሲ ለምን kitchen ገብታ አታበስልልንም?
እኔ kitchen አልገባም፣ ግን ሌላ ቦታ እሳት አቀጣጥዬ የሆነ ነገር ልሰራላችሁ እችላለሁ። እንደውም በረከት ራሱ እስካሁን ምግብ አልበላም።
እኔ በልቻለሁ። ያልበላሽው አንቺ ነሽ። በቃ የሶስና ባህሪ ይሄ ነው። ከራሷ ይልቅ ለሰው መጨነቅ፣ ከራሷ ይልቅ ለሰው መሞት ነው ስራዋ።
በጣም ደስ ይላል። ታዲያ ወይ ለምን እኔ ገብቼ አላበስልም? ያው የሴት እንግዳ የለውም። በዛ ላይ ጥሩ አብሳይ ነኝ።
ትንሽ የተጠፋፋን አልመሰለህም?
ዶክተር ሄለን ሶሲ ጋር አድርሻታለሁ።
እሱን እኮ ቅድም ነገርከኝ ነው ወይስ ከጥያቄ ለመሸሽ ነው?
አንቺ መሰልሽኝ ትንሽ ጊዜ እፈልጋለሁ ትሆኛለሽ አይደል እንዴ?
እንዴ እና ትንሽ ጊዜ ስጠኝ ማለት ጨርሰህ እርሳኝ ማለት ነው እንዴ?
ችዬ ከዚህ mood መውጣሽ ደስ ይለኝ ነበር።
አታስብ፣ እኔ ራሴ እወጣለሁ።
የኔ መጎዳት አይታወቅሽም? አሁን የኔ መጎዳት አንቺ ካለሽ ሁኔታ ጋር የሚስተካከል አይደለም።
ጌዲ፣ እየተጎዳህ እንደሆነ እኮ አውቃለሁ። ስሜትን በደንብ ነው የምረዳው።
እና ቆይ ምንድን ነው የምጠብቂው? ከበረከት የነበረሽ ነገር ሁሉ አልቋል። ሶሲ ጋርም ደግሞ የምታከማት ሐኪም ቤቷ ድረስ ወስጄላታለሁ። የእናትሽ ጉዳይ ከሆነ ደግሞ
አንድም የከበደኝ የእሷ ጉዳይ ነው። እናቴ እያደር የእግር እሳት ነው የሆነችብኝ። በዛ ላይ ገዳዩዋ እኔ መሆኔን ሳስብማ።
አንቺ በፍጹም እናትሽ ገዳይ አይደለሽም ናርዲ። ቆይ እስከ መቼ ራስሽ ወቀስሽ የምትቆዪው? በቃ ነገር እርሺው።
እርሹ?
እኔ እርሺው ያልኩት የእናትሽ ሞት ተወቃሽ መሆንሽ ነው እርሺው ያልኩት። ቆይ እናትሽ ቢሆን በዚህ ሁኔታ ቢያዩሽ ደስ የሚላችሁ ይመስልሻል?
እሱማ ልክ ነህ ጌዲ። ከዚህ በኋላ ወደ ራሴ መመለስ አለብኝ።
አዎ ናርዲ፣ ገና ከፊትሽ አዲስና የተዋበ ህይወት ከፊትሽ ይጠብቅሻል። ትናንትናሽን እየረገምሽ የፊትሽን አታጨልሚ።
አንተ ካጠገቤ ስላለክ በጣም አመሰግናለሁ።
አታመስግኝ ናርዲ። ብትችይ እኔ አፈቅርሽን አላፈቅርኝ እንጂ እንድታመሰግኝ አልፈልግም።
አንተን መጥላት እኮ ከባድ ነው።
ታዲያ ምንድን ነው የያዘሽ? ለምንድን ነው እኔን ማፍቀር የከበደሽ ነው ወይስ?
እባክህን ጌዲ፣ የበረከትን ስም እንዳታነሳብኝ። በቃ የጨረስን መስሎኝ እንዴ። ያንን ምዕራፍ ዘግተን አይደል እንዴ ወደ አዲስ የመጣ ነው?
አሳነስኩት አይደል?
ኧረ አላነሰም። የኛው ሰፍቶ ነው። ብታይ እንደዚህ ቤት ውስጥ የተሰራ ምግብ እንዴት አምሮኝ ነበረ። በጣም የሚጣፍጥ ምግብ ነው።
ሶሲስ?
በጣም ቆንጆ ነው። ልክ እንደ ናርዶስ ባለሙያ ነሽ።
በቃ እኔ ሳህኖቹን ላጣጥፍ።
ለምን? እኔ እኮ አጣጥባቸው ነበር።
እውነቷን ነው። አስቀምጠውና እኔ ወጥቼ አጥበዋለሁ።
አረ ችግር የለውም። ሰርቶ በሳህን ማቅረብ እንጂ ሳህን ማጠብ ምን ይከብዳል? በእርግጥ ምኑን አጥበዋለሁ? አበባው እስኪለቅ እኮ ነው የበላ ነው። በቃ አውሩ በቃ።
እሺ ሶሲ፣ እንዴት ነሽ ታዲያ?
ቆይ ነው የምልሽ፣ ለአንቺና ለልጅሽ የማላስብ ድንጋይ አድርገሽ ነው አይደል የምታስቢኝ?
እንዴ አሁን በቤተሰብ መሀል ጣልቃ አትግቢ ማለት ይሄንን ያስብላል?
ቆይ ለምንድን ነው ይሄን ቃል የምትደጋግሚው? ወይ አንድያሽን ቤተሰብ አይደለሽም በይኝና ከቤትሽም ከህይወትሽም ልውጣልሽ።
ቆይ ለምንድን ነው ሰው ያላስበውን የምታስቢው?
እንደውም ልንገርሽ አይደል የዚች ልጅ እዚህ መምጣት ምንም ደስ አላለኝም። የሆነ ሴራ ያላት ነው የሚመስለኝ።
እችን ምስኪን ልጅ ነው ሴረኛ የምትይው?
እንደውም ልንገርሽ አይደለ ባለፈው ስከታተላል ነበር። ከድሮ ባሏ ጋር እንደምትገናኝ እርግጠኛ ነበርኩ። ደግሞም ግምቴ ትክክል ነበረ።
እሱንማ ያመነሽ የለም እንጂ ፎቶም እንኳን አንስተሽ አምጥተሽልኝ ነበር።
ቦታው ላይ ነበርኩኝ። የሆነ ያላግባባቸው ነገር እንዳለ ያስታውቅ ነበር። በጣም ሲጨቃጨቁ ነበር። በካሜራዬም ይዣቸው ነበር፣ ግን ከርቀት ስለቀረጽኳቸው ድምጻቸውን በደንብ መስማት አልቻልኩም።
ስለ ናርዶስ ምንም አይነት ነገር ማየትም ሆነ መስማት አልፈልግም አልኩሽ እኮ። አይገባሽም እንዴ?
አንቺ ሲፈጥርሽም የዋህ ነሽ የኔ እህት። እንደዚህ አይነት ሰዎችን አታውቂያቸውም። እንደውም ተፋቱ የተባለው ነገር እውነት አይመስለኝም።
ፈጣሪ ሆይ እባክህ መቻሉን አድለኝ።
ልጅቷ እኮ እያሞኘችሽ ነው።
አሁንስ ይበቃሻል። እሺ፣ ከዚህ በኋላ ሹፌሩ እቃሽን እዛው ቪላ ቤት ይወስድልሻል። እዛው ትቆያለሽ።
አልሄድም።
ምን?
አልሰማሽኝም? አንቺን እዚህ ለአውሬዎች ጥዬ የትም አልሄድም እያልኩሽ ነው።
በዚህ ሰዓት ትልቅ ሕክምና የሚያስፈልገው በረከትን እንጂ እኔን አይደለም።
ለምን እንደዚህ አልሽ?
በረከት አልተናገረም እንጂ በጣም ታሟል። ሁልጊዜ ሌሊት እንቅልፍ አይተኛም። ሻወር ቤት ገብቶ ውሃውን ከፍቶ ስቅስቅ ብሎ ሲያለቅስ ነው የሚያድረው። በረከት ትልቅ እርዳታ ያስፈልገዋል።
ችግር የለም፣ እሱንም እንረዳዋለን። ግን አሁን ስለ አንቺ እናውራ።
በሰራው ስራ በጣም ተጸጽቷል። በእርግጥ እዚህ ጋር ተጎጂዋ ናርዲ ናት። ሁለታችንም በድለናታል።
አንቺ ምንድን ነው የበደልሽ? ታሪኩ እንደሰማሁት ከሆነ ለናርዲም ሆነ ለበረከት እንደ ሰራተኛ ሳይሆን እንደ እህት ነበር የነበርሽ።
ምን ዋጋ አለው? ሁሉንም በዜሮ አስቀረሁት።
ምን አድርገሽ ነው በዜሮ ያጠፋሽው? እስኪ ለእኔ በግልጽ አድርገሽ ንገሪ።
በየሄድኩበት ነፍሳቸው ያስጨንቀኛል። ነፍሴን የነጠቅሽኝ አንቺ ነሽ፣ ከምወዳት ልጅ የለየሽኝ አንቺ ነሽ ይሉኛል።
አይዞሽ፣ ማን ነው ነፍሴን ቀማሽኝ የሚልሽ?
ግን እኮ እኔ አልገደልኳቸውም።
እንዳልገደልሻቸውማ እኮ ሁሉም ያውቃል።
ማለቴ ገድያቸዋለሁ፣ ግን አውቄ አልነበረም። እማማን በጣም ነው የምወዳቸው፣ ለእኔም እንደ እናቴ ነበሩ።
እኮ እናትሽ ነበሩ። ስለዚህ ስለሳቸው ሞት አንቺ ተጠያቂ ልትሆኚ አትችይም።
እና ለምን በህልሜ እየመጡ ያስጨንቁኛል? ለምን በየሄድኩበት እየመጡ ገዳዬ ነሽ ይሉኛል?
ሶስና እየሰማሽኝ ነው? እስኪ ገዳይ የሚለውን ነገር ከአእምሮሽ አውጪው።
አንቺ ስላልሽኝ የማወጣው ይመስልሻል? ወይ ደግሞ ይሄ ክፉ ሀሳብ አይምሮ ላይ ተቀምጦ እንዲረብሸኝ የምፈልግ ይመስልሻል?
ለራስሽ ገዳይ አለመሆንሽን መናገር አለብሽ የኔ ቆንጆ። ማመን እኮ የሚጀምረው ከራስ ነው።
ቆይ አንቺ እማማን እንዳልገደልኳቸው በምን እርግጠኛ ሆነሽ ነው ይሄን የምትይኝ? ቆይ እኔ ገዳያቸው በሆንስ?
ለማማ የነገርሻቸው እኮ አስደንጋጭ ነገር ነው የገደላቸው።
ማን ነው እንደዛ ያለሽ? ይልቅ እኔን ተይኝና ይህን ምስኪን አክሚው። የኔ ህመም እንዲህ በቀላሉ የሚታከም አይደለም።
ሶስና፣ ዶክተር አንተ ሸምደ ወደ ውስጥ የምትገቢው?
ይልቅ አንተ ታከም። እማላቅ ይመስላል? ሁሉንም ነገር ነው ማቀው። የናርዶስን ስም እያነሳ ሁልጊዜ እንደምታለቅስ አውቃለሁ። ምነው እኔ በሞትክ ስትል ራስህን እንደምትጸጸት አውቃለሁ።
እስኪ ንገሪኝ ናርዲ፣ ቆይ እኔ አንቺ ደስተኛ ለማድረግ ምን ላድርግ?
ከዚህ በላይ ምን ታደርግ?
አውቃለሁ የእናትሽ ሐዘን ከምንም በላይ እንደሆነብሽ አውቃለሁ። ግን ደግሞ እባክሽ ያለው ነገር ወደ ኋላ እንጣልና ወደፊት እንቀጥል።
መወሰኑ እኮ ነው የከበደኝ።
ለምንድን መወሰን የከበደሽ? እኔን አታፈቅሪኝም? ምን አይነት የጅል ጥያቄ የምጠይቀው?
ለምንድን ነው የጅል ጥያቄ የመሰለክ?
ለእኔ ምንም አይነት ስሜት እንደሌለሽ አውቃለሁ።
እንዴ በምን እርግጠኛ ሆንክ?
በጣም እርግጠኛ ነኝ። አድራ ደግሞ ናርዲ፣ በይና በእናቴ ሁኔታ ተጠፍረሽ ስለ እኔ ማፍቀርን አትናገሪ።
እሺ ወይ እንደ አዲስ እንሞክር።
ቆይ እስከ መቼ እንደ አዲስ የምንሞክረው? ሁሌ አንድ ነገር አይሰለችሽም?
እንዴ ጌዲ እየተቆጣኸኝ እኮ ነው።
ተቆጣ አይደል? ከዚህ በኋላ ይበቃኛል ናርዲ፣ በቃኝ። ሁሉም ነገር ትክት ብሎኛል።
እና በቃ ተስፋ ቆረጥክብኝ።
ቀድሞውኑ ተስፋ በሌለበት ተስፋ ምን ያደርጋል?
ቢያንስ አንተ እንኳን የተረዳኸኝ መስሎኝ ነበር።
ቆይ እስኪ ንገሪኝ እንድረዳሽ። አሁንም በረከት ታፈቅሪዋለሽ አይደል?
በፍጹም የእሱ ነገር በቃ ወጥቶልኛል።
ስለዚህ ገባኝ። እኔ ማፍቀር አልቻልሽም አይደል? እሺ እንግዲያው ከዚህ በኋላ እኔ ሙጥኝ አለብሽም።
ጌዲ ምን ሆነሃል?
ናርዲ፣ ከዚህ በኋላ እኔ ቤት ረፊ አላስገድድሽም። የፈለግሽበት ማረፍ የፈለግሽው ማድረግ ትችያለሽ። በቻልኩ መጠን መሆን ልረዳሽ ዝግጁ ነኝ።
እንዴ ቆይ ጥለኸኝ የት ነው የምትሄደው? ጌዲ አዳምጠኝ እንጂ። ጌዲ አንተ እሺ ቆይ እኔንስ ማን ነው የሚረዳኝ?
መጀመሪያ እኔ ጋር ነበር የደወለችው። ድንገት ቤት ስትገባ mother kitchen ወድቀው እንዳገኘቻቸው ነበር የነገረችኝ።
በጉዳዩ ፖሊስ አልገባም ነበር?
ለምን ይገባል እንዴ? የኔና የናርዶስን ጉዳይ ሲሰሙ mother ሰው እንደማይሆኑ እኮ የታወቀ ነው።
እንዴት?
ዶክተር፣ አሁን ሌላ ዝርዝር ውስጥ መግባት አስፈላጊ ነው?
ብትነግረኝ ችግር አለው?
የሚነገር ታሪክ ስላልሆነ እኮ ነው።
እሱን አድማጭ ነው ታሪኩን ሰምቶ አመዛዝኖ መፍረድ ያለበት አይመስልህም?
Kitchen መግባት አትወድም፣ በጣም ትፈራለች።
የጠየቅኩ ስለ አንተ ነው። አንተና ሚስትህ እንደተፋታችሁ አውቃለሁ። ፍቻችሁም በሰላም እንደተፈጸመም አውቃለሁ። እና ለምንድን ነው ይሄን ያህል አንተ የምትጨነቀው?
አልገባኝም። ልታክም የመጣሽው ሶሲን ነው አይደለ? እኔን ነው እንዴ?
ከንግግሯ እንደተረዳሁት ከሆነ የሶሲ ጭንቀት አንዱ አንተ ነህ።
እኔ ደግሞ የሶሲ ጭንቀት እኔ አይደለሁም እያልኩሽ ነው።
ስለዚህ የሆነ የደበከኝ ልትነግረኝ ያልፈለግከው ነገር አለ ማለት ነው።
ምን ልደብቅሽ እችላለሁ ዶክተር?
እሺ አንተ ተረጋጋ።
ወይ ልክ ነሽ። በቃ የኔና የናርዲ መለያየት ሌላ ብዙ ታሪክ አለው። ማለት ለአንቺ መንገር የማልችለው ታሪክ ነው።
የምን ታሪክ?
ልነግርሽ አልችልም አልኩሽ እኮ።
በሽታውን የደበቀ መድኃኒት አይገኝለትም ሲባል ሰምተህ አታውቅም?
አልገባኝም። ልታክሚ የመጣሽው እኔን ነው ወይንስ ሶስናን ነው?
እሺ ቀጥል፣ እየሰማሁ ነው።
ያንን አስደንጋጭ ዜና ለማማ ስትነግራቸው ድንገት ወድቀው የ kitchen cabinet ጫፍ ነው ጭንቅላታቸውን የመታቸው።
አንተ ይህንን እንዴት አወክ? ወይስ እሷ ነግራህ ነው?
እሷ ነግራኝ ነው። በቃ እሷ ገፍትራ የጣለቻቸው ያክል ነው የሚሰማት። ሁሌም ገዳያቸው እኔ ነኝ ብላ ነው በጸጸት ራሷን እየገደለች ያለችው።
በረከት ነው የ kitchen cabinet ኡ ጠርዝ መቷቸው ህይወታቸው አለፈ ያለሽ?
በእርግጥ እሱ የነገርሽውን ነው የነገረኝ።
ምናልባት ሊሆን ይችላል።
ሶሲ፣ እኔ የስነ ልቦና ሐኪም እንጂ ፖሊስ አይደለሁም። በትክክል የተፈጠረውን ነው ማወቅ የምፈልገው እንጂ ሊሆን የሚችለውን ነገር አይደለም።
እኔ ማውቀው
የማማ ገዳይ አለመሆንሽን ነው። ይህንን እኮ ሁሉም ሰው ያውቃል። ልጃቸው ናርዶስም ቢሆን ይህን ነገር ታውቃለች።
እና ለምንድን ነው ይህን ለእሷ ለመናገር ድፍረት ያጣሁት?
ለእሷ ብትነግሪያት የሚቀልሽ ይመስልሻል?
አይ ይቅርብኝ። እኔ በዚህ ሰዓት የእሷን ዓይን የማይበት አቅም እንኳን የለኝም።
ለምን?
ቆይ ግን ለምንድን ነው ለምን የሚል ጥያቄ የምታበዢብኝ? በቃ አልችልም አልኩሽ፣ አልችልም።
ለዛሬ ብቃን መሰለኝ። ወይስ እንቀጥል?
እንቀጥል። ይሄን ነገር ከውስጤ ማስወገድ ፈልጋለሁ።
የቱ ነገር ነው ሶሲዬ?
ይሄ በውስጥ የሚመላለስብኝን ነገር፣ በየሄድኩበት ገዳይ ነሽ ገዳይ ነሽ የሚለኝን ነገር ማስቆም ፈልጋለሁ።
ትችያለሽ የኔ ቆንጆ። ዋናው አንቺ ችግርሽን ለመጋፈጥ ዝግጁ መሆንሽ ነው።
ችግሬ እኮ እሱ ነው ዶክተር። ችግሬን ለመጋፈጥ መቸገሬ ነው።
የመጀመሪያ ሙከራሽን kitchen ገብተሽ በማብሰል ትጀምሪያለሽ።
አይ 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 ዶክተር እባክሽን ወደ kitchen ግቢ አትበይኝ። እኔ እዛ ስገባ የማማ ምስል ብቻ ነው የሚታየኝ።
እኔ የምልሽ እህቴ፣ ለምን ጌዲን ለሌላ ሴት አንድረውም?
እንዴ አንቺን እዚህ ውስጥ ምን ጥልቅ አደረገሽ?
በእርግጥ ምንም ሴት አላዘጋጀሁለትም። ምንስ ቢሆን እኛ ማለቴ አንቺ የቤጅሮንድ ዘሮች አይደለን?
እና የሆንኩስ እንደሆን ምን ይጠበስ?
ለአንቺም ለልጅሽም የሚመጥን ሴት መርጠን ለምን አናጋባውም ማለቴ ነው።
እውነት ግን የጌዲ ዳር መውጣት ነው እንደዚህ ያሳሰበሽ?
አዎ የጌዲ ያልሆነ ቦታ መውደቅ ነው እንደዚህ የሚያሳስበኝ። ደግሞም ከአንድ እናት የሚጠበቅ መሰለኝ።
እናት?
ምን ነው ልጅሽ አይደለም ልትይኝ ነው? የእህት ልጅ እኮ ያው የራስ ልጅ ማለት ነው። ያው አንቺ እህትነትሽን ካልካድሽው ማለት ነው።
በቃ ነገር ከመጠንጠን ውጪ ሌላ ስራ የለሽም አይደል?
እኮ አንቺም እኔን ከመናቅ ውጭ ስራ እንደሌለሽ ማለት ነው።
መቼ ነው ደግሞ እኔ አንቺን የናቅኩት?
መቼ ነው አንቺ እኔን ያልናቅሽኝ? ከልጅነታችን ጀምሮ።
ስለ ልጅነታችን ጊዜ አታንሺ ብዬሻለሁ።
ያንን ጊዜ እኔም ማንሳት አልፈልግም።
አባዬን ለመውቀስ ትንሽ ምክንያት ነው አይደል የሚበቃሽ?
ያንን ጊዜ ላለማንሳት የፈለግን መስሎኝ።
እስቲ ንገሪኝ በትክክል አዳማ ያለውን ቤትሽን ሸጠሽ እዚህ ለምንድን ነው የመጣሽው?
አንቺ እህቴን ፈልጌ ነዋ። ቀሪ ዘመኔን ከአንቺ እህቴ ጋር ለማሳለፍ ሌላ ምን ሊኖር ይችላል ብለሽ ነው?
አይ አይመስለኝም።
እና ሌላ ምክንያት ሊኖረኝ ይችላል?
እሱን እኮ ነው እየጠየቅኩሽ ያለሁት። ድንገት ናርዶስ ወደ ህይወታችን ስትመጣ አንቺ አዳማ መኖር አስጠላሽ።
የማይሆን ነገር አታውሪ ሰናይት። የእኔ ከአዳማ መምጣትና የናርዶስ እዚህ ቤት መምጣት አሁን ምን አገናኘው?
እኔ ያገናኘውታ።
እና አንቺ ከልጅነትሽ ጀምሮ የማይገናኝን ነገር ማገናኘት የተካንሽበት ጥበብ አይደለ እንዴ? ስቀልድ ነው ደግሞ።
መቼ ነው ግን አንቺ እየቀለድሽ ሰው መግደልሽን የምታቆሚው?
እና በሳቅ መግደል ተገኝቶ ነው?
ግን እየገደሉ መሳቅ አይከብድም?
ጭራሽ ላድናችሁ ባልኩኝ ራሴ ገዳይ ተባልኩ።
ዝናሽ፣ እኔ መቼም በጣም አውቅሻለሁ። ያለ አንድ ነገር ይህን ሁሉ አመት የኖርሽበትን ቤት ሸጠሽ እንደዚህ በድንገት አትመጪም።
እኔ እንግዲህ ስንቴ ልናገር፣ ምክንያቴ ይሄ ነው። አንቺና ልጅሽ ጌዲ።
አንተ ደግሞ ምን ሆንክ?
በቃኝማ፣ ከዚህ በላይ በቃኝ።
መቼም ምንድን ነው የበቃ ብዬ አልጠይቅህም።
አልቻልኩም ነው። ልጅቷ ገና ልቧ ያለው ቀድሞ ባሏ ጋር ነው። ወረቀቱ እንጂ ገና ልቧ ገና አልተቀደደም።
ወይ
እሱ አንተ ነው ያልከው። እሺ
ናርዲዬ፣ ውስጥ ነበርሽ እንዴ? አላየሁሽም እኮ።
ትሰማኛለህ? የትም አልሄድም። እሺ አውጥተህ ብጥለኝ እንኳን ተመልሼ አንተ ጋር ነው የምመጣው። እባክህ እንግዲህ በቃ ከዚህ በኋላ የበረከትን ስም አትጥራብኝ። ማን እንደሚረዳኝ ነው ግራ የገባኝ። አሁን ሴት ልሂድ።